ሰላም፣ እንዴት ቆያችሁን? እንዲያምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በጎንደር ከተማ በሰው ሕይወት መጥፋትና ንብረት ውድመት የተሳተፉ ላይ የመንግስት አካላት እርምጃ እንዲወስዱ ተጠይቋል። በጎንደር ለሰው ሕይወት መጥፋትና ንብረት ውድመት የተሳተፉ ላይ የመንግስት አካላት እርምጃ እንዲወስዱ የጠየቀው የኢትዮጵያ የሃይማኖት ተቋማት ጉባኤ ነው። ጉባኤው ባወጣው መግለጫ በጎንደር ከተማ በሚገኙ የእስልምና እምነት ተከታዮች ላይ ሚያዝያ 18 2014 የተፈጸመው የግድያ፣ የመስጊድ ቃጠሎ፣ የሙስሊም ግለሰቦች ንብረት ውድመትና ዘረፋ በሃይማኖት እጅግ የከፋ ኃጢአት ነው ያለ ሲሆን በፈጣሪም ዘንድ የሚያስጠይቅ ጸያፍ ተግባር መሆኑን አመልክቷል። የፌዴራልና የአማራ ብሔራዊ ክልላዊ መንግስትም የተፈጠረውን ችግር በማባባስ በህዝቡ መካከል ተጨማሪ ደም መፍሰስን ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ እንደሚጠበቅባቸው ገልጿል። የሃይማኖት ተቋማት ጉባኤ በአገሪቱ የሃይማኖት አስተምህሮን በተቃረነ መንገድ በማሰብና በማቀድ ልዩነትን መሰረት ያደረገ ስድብንና ጥላቻን የሚያስፋፉ አካላት እየተበራከቱ መምጣታቸውን የገለጸ ሲሆን ከዚህም ባለፈ በቀላሉ በመነጋገርና በመወቃቀስ ችግሮችን መፍታት እየተቻለ ቀላል ጉዳዮችን መነሻ በማድረግ ክቡር የሆነውን የሰውን ሕይወት እስከ ማጥፋት የሚደርሱ ከባድ ተግባራትን መፈጸም በሀገራችን ኢትዮጵያ መስማትና ማየት እየተለመደ መምጣቱንም እንዲሁ ጠቅሷል። በጎንደር ከተማ የተፈጠረውን ጉዳይ በተመለከተም በአካባቢው የሚኖረው እንዲሁም የሀገራችን የሃይማኖት ተከታዮች የተፈጠሩና የሚፈጠሩ ችግሮችን በኃይል ለመፍታት ከመሞከር በመቆጠብ ሃይማኖታዊ አስተምህሮን መሰረት በማድረግ በተረጋጋ መንፈስ በምክክር ችግሮችን ለመፍታት የበኩላቸውን ጥረት እንዲያደርጉ ጥሪ አቅርበዋል። በጎንደር ከተማ ከትላንት በስቲያ ሼህ ከማል ለጋስ የተባሉ የሀገር ሽማግሌ ቀብር ስነ ስርዓት ላይ በደረሰው ጥቃት ከ20 በላይ ሰዎች ሲሞቱ ከ150 በላይ ሰዎች የአካል ጉዳት ደርሶባቸዋል። ወደ ሌላኛው መረጃችን ስናልፍ የደቡብ ዕዝ ጠቅላይ መምሪያ በኦሮሚያ ክልል ጉጂ ዞን በጉሜ ኤልዴሎ ወረዳ በመልካ ጉባ አካባቢ በተካሄደ ዘመቻ አካባቢውን ከሸኔ ታጣቂ ቡድን ነጻ አድርጌያለሁ ብሏል። በዚሁ ዘመቻ በአካባቢው ለ4 ዓመታት ያህል በህዝቡ ላይ ስቃይ ሲያደርሱ ነበሩ ያላቸውን ታጣቂ ቡድኖች መካከል በርካቶቹን ደምስሻለሁ ነው ያለው። የእዙ የኋላ ደጀን አስተባባሪና የዘመቻው መሪ ኮሎኔል ግርማ አየለን ጠቅሶ ፋና እንደዘገበው በዚህ ውጊያ ከ200 በላይ የሸኔ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውንና 22 መማረካቸው የተገለጸ ሲሆን ከተደመሰሱት ውስጥም የህወሓት ታጣቂዎች እንደሚገኙበት መናገራቸውም ተመላክቷል። መልካ ጉባ በተፈጥሮ በአስቸጋሪ የመሬት ገጽታና ከፍተኛ የውሃ ሙላት ባለው ዳዋ ወንዝ መከበቡ ታጣቂ ቡድኑን የሚመሩ ከፍተኛ አመራሮች በአካባቢው በመገኘታቸው ታጣቂ ቡድኑ ለዓመታት በአካባቢው በመንቀሳቀስ ይዞታውን ማስፋቱ በዘመቻው ፈታኝ ሁኔታዎች እንደነበሩትም ተገልጿል የተባለው። 3 ቀናትን በፈጀው ውጊያ ተማርከው እጃቸውን ሰጥተዋል የተባሉ የሸኔ አባላት የሸኔ ታጣቂ ቡድን በተለያዩ የማደናገሪያ ስልቶች በመጠቀም ወጣቱን እየመለመለ የቡድኑ መጠቀሚያ አድርጓል መባሉም በዘገባው ተመላክቷል። በመጨረሻም የመካከለኛው አፍሪካ ሪፐብሊክ ቢትኮይንን ይፋዊ መገበያያ አድርጋለች። መካከለኛው አፍሪካ ሪፐብሊክ ቢትኮይንን ይፋዊ መገበያያ በማድረግ ሁለተኛው ሀገር ሆናለች። ከዚህ ቀደም ቢትኮይንን አገር አቀፍ መገበያያ በማድረግ ኤልሳልቫዶር የመጀመሪያ አገር ናት። የመካከለኛው አፍሪካ ሪፐብሊክ ሕግ አውጪዎች በሙሉ ድምፅ ቢትኮይን መገበያያ እንዲሆን ውሳኔ አሳልፈዋል። ውሳኔው አገሪቱን ከዓለም ባለራዕይ ሀገሮች አንዷ ያደርጋታልም ብለዋል። ከዓለም ድሃ ሀገራት አንዷ ብትሆንም በአልማዝ፣ ወርቅና ዩራኒየም የበለጸገች ናት። የሩሲያ የቅርብ ወዳጅ የሆነችው ሴንትራል አፍሪካ ሪፐብሊክ ለዓመታት በግጭት ስትናጥ ቆይታለች። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እናገኛችኋለን። እስከዚያው በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ለማምጣት